ሰላም ጤና ይስጥልን። ይህ ሰሞንኛ ምጥን ነው። ለሰዓቱ የተመጠኑ መረጃዎችን ይዘን ቀርበናል። የህወሓት የውጭ ክንፍ አለቃ ኮርማን ኮኸን ህወሓት እጅ ስጥ ማለቱ አሸባሪውን አስቆጥቷል። በስፋት እንዳስሰዋለን። የኦሉሴጉን ኦባሳንጆ የመቀሌ ጉዞና ከመረራ ጉዲና ጋር ያወጉትን ወሬም ከውስጥ ምንጮች ሰምተናል። ትሰሙታላችሁ። የህወሓት ማዕከላዊ ኮሚቴ ዝግ ስብሰባ አድርጎ ውሳኔ አሳልፏል። ውሳኔዎቹንም በስፋት እንቃኛለን። ወደ ኦሮሚያ ስንሻገር የህወሓት የመንፈስ ልጅ ኦነግ ሸኔ ውስጡ መከፋፈሉ ተሰምቷል። የክፍፍሉ መነሻ ምንድን ነው የሚሉትንና የሜጀር ጀነራሉን አወዛጋቢ ንግግር በዛሬው ምጥናችን ይዘናል። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ ግብዣችን ነው። ህወሓት የሚክዳት በዝቷል። ለከሃዲ ከሃዲ ያበዛለታል እንዲሉ ከጫካ ጀምረው እስከ ቤተ መንግስት እንኮኮ ብሎ ያስገቡት ሀገራትና ግለሰቦች የጣር ሰሞን ከጎኑ ገሸሽ ገሸሽ አብዝተዋል። መቼስ ኮርማን ኮኸንን ታውቁታላችሁ። ያ እንደውም አንድ ሰሞን ሙሉ ክፍያዬ ስላልደረሰኝ ለህወሓት መስራቴን አቆማለሁ ሲል የነበረው እሱን ነው የምልህ። ኮኸን የህወሓት ታማኝ ባሪያና ኢትዮጵያ ጠል ነጭ ነው። ዛሬ በትዊተር ገጹ ያሰፈረው ጽሑፍ ግን ጌታውን ህወሓትን መካዱን የሚያሳይ ይመስላል። የሰውየው ትዊት በህወሓት መንደር ኩርፊያ ፈጥሯል። ኮኸን እንዳለው ኢትዮጵያ ውስጥ ወያኔ የማይቀረውን የሚቀበልበት ጊዜ ላይ ነው ብሏል። አክሎም የአብይ መንግስት ወታደራዊ የበላይነት አለው፣ የትግራይን ህዝብ ከበለጠ ችግር ለመታደግ ህወሓት ህልውናውን ማቆም አለበት ያለ ሲሆን አመራሩም እጅ እንዲሰጥ ጠይቋል። ኦባሳንጆን ወደሚመለከት መረጃ ስንሻገር ኦባሳንጆ ትላንት አዳራቸውን መቀሌ ነበሩ። የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ትላንት ትግራይ ክልል መቀለ ከተማ እንደነበሩ ኢኤፍፒ ኖቲሲያስ የተባለ የዘገባ አውታር ዘግቧል። ኦባሳንጆ ወደ ትግራይ ክልል መቀሌ የተጓዙት ለግጭቱ ሰላማዊ መፍትሄ ለመፈለግ ነው ተብሏል። በመቀለ ቆይታቸው ከዶክተር ደብረጽዮን ገብረ ሚካኤል ጋር ውይይት ማድረጋቸውና ውይይቱም ጥሩ የሚባል እንደነበር ተሰምቷል። የህወሓት ቃል አቀባይ የሆኑት አቶ ጌታቸው ረዳ ኦሉሴጉን ኦባሳንጆ መቀለ እንደነበሩ አረጋግጠዋል። ጉዟቸው ለቀውሱ ሰላማዊ መፍትሄ የመፈለግ ተልዕኮ አካል ነው ብለዋል። እሳቸው የመጡበት አውሮፕላን ተነስቶ እንደበረረ ግን የድሮን ጥቃት ተፈጽሟል ሲሉ ክስ አሰምተዋል። በሰሜን ኢትዮጵያ ያለው ግጭት እንዲቆምና ሰላም እንዲወርድ መፍትሄ እያፈላለጉ ያሉት ኦሉሴጉን ኦባሳንጆ ከዚህ ቀደምም ወደ ትግራይ ክልል ተጉዘው እንደነበር አይዘነጋም። ኦባሳንጆ ከመቀሌ ጉዟቸው አስቀድሞ ከኦፌኮ መሪ ፕሮፌሰር መረራ ጉዲና ጋር መወያየታቸው የተዘገበ ሲሆን ዝርዝር ጉዳዮችን በተመለከተ ግን የተባለ ነገር የለም። ይሁንና ከኦባሳንጆ ጋር ከተወያዩ በኋላ ኦፌኮ ባወጣው መግለጫ ሀገሪቱ ውስጥ ያሉ ሁሉም ታጣቂዎች ለድርድር መቀመጥ አለባቸው የሚል መግለጫ አውጥቷል። መግለጫው ምናልባትም ሸኔና ህወሓት ለድርድር መቀመጣቸው አይቀሬ መሆኑን የሚያመላክት ነው። ቀድሞ ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል ምጣድ ጥዶ ማድቀስ እንዲሉ የህወሓት አመራሮች ጭንቅ ጥብብ ብሏቸዋል። ከሰሞኑ ለ3 ቀን የዘለቀ ዝግ ስብሰባ አድርገው ሙሉ በሙሉ ባይስማሙበትም ከውሳኔ የደረሱበትን ይፋ አድርገዋል። የትግራይ መንግስት ምክር ቤት በትግራይ ህዝብ ላይ የታወጀውን ይፋዊ ወረራ ተከትሎ የወጣው አስቸኳይ ጊዜ አዋጅ በተወሰነ መልኩ ማሻሻያ ተደርጎበት ለ4 ወራት ያህል እንዲራዘም ውሳኔ አስተላልፏል ሲል ትግራይ ቲቪ ዘግቧል። የትግራይ ክልል መንግስት ምክር ቤት የትግራይ ህዝብ ጠላቶች ያላቸው አካላት በትግራይ ህዝብ ላይ ፈጸሙት ባለው ወታደራዊ ወረራ ከህዳር 1 2013 ዓ.ም ጀምሮ ተግባራዊ የሚሆን የአስቸኳይ ጊዜ አዋጅ ቁጥር 358 2013 ማውጣቱን አስታውሶ ምክር ቤቱ በስድስተኛው ዘመን ሁለተኛው መደበኛ ጉባኤ ባካሄደው ስብሰባ ፋሽስት አብይ አህመድ፣ የአማራ ተስፋፊ ኃይሎችና አምባገነኑ ኢሳያስ አፈወርቂ በትግራይ ህዝብ ላይ እየፈጸሙት ያሉትን ጄኖሳይድ ለመመከትና የትግራይ ህዝብ ትግል በይበልጥ ለማጠናከር በስራ ላይ የቆየውን የአስቸኳይ ጊዜ አዋጅ በማሻሻል ከጥር 16 2014 ዓ.ም ለሚቀጥሉት 4 ወራት እንዲራዘም ወስኗል ሲል ተናግሯል። ይሁን እንጂ ምክር ቤቱ አስፈላጊ ሆኖ በተገኘበት ጊዜ አዋጁን ሊያቋርጠው እንደሚችልም አያይዞ አስታውቋል። ከዚህ በተጨማሪም የክልሉ ምክር ቤት ከሰሞኑ ንጹሐን ተጋሩ ላይ እየፈጸመ ባለው ተከታታይ የድሮንና የአውሮፕላን ድብደባ ሕይወታቸው ላጡ ወገኖች ለ3 ቀናት የሚቆይ የሐዘን ቀን አውጃለሁ ብሏል። በዚህ መሰረትም ከጥር 5 እስከ ጥር 7 ድረስ በድብደባው ሕይወታቸውን ላጡ ወገኖች ለመዘከር የሐዘን ቀን መታወጁን ገልጿል። የሚይዝ የሚጨብጠውን ያጣው ወራሪው የህወሓት ቡድን ውሳኔው ሁሉ ግራ አጋቢ ሆኗል። በጎን አማልዱኝ እያለ ከወዲያ በኩል ደግሞ ጠንካራ ምሽግ በመቆፈር ትንኮሳ እያደረገ ነው። ምናልባትም በቅርቡ ይህ አልሞት ባይ ተጋዳይነቱ በቅርቡ ያበቃለት ይሆናል። የሲኖዶሱን ውሳኔ ወደሚመለከት መረጃ እንለፍ። ከሰሞኑ የመስቀል አደባባይ የባለቤትነትና የይዞታ ጉዳይ የሃይማኖት ምዕመናንን ሲያነታርክ ከርሟል። አሁንም እያነታረከ ነው። የንትርኩ ቆስቋሽ መንስኤም የዘጸአት አፖስቶሊክ ሪፎርሜሽን ቤተክርስቲያን የምልጃና የምስጋና ፕሮግራም በመስቀል አደባባይ ማዘጋጀቱ ነው። ይሁን እንጂ ከፕሮግራሙ አዘጋጆች መሃል የሆነው ሐዋርያው ዘላለም የተባለ የእምነቱ ተከታይ በተንቀሳቃሽ ምስል አስደግፎ ያስተላለፈው መልእክት በኦርቶዶክሳውያኑ ዘንድ ቁጣን ቀስቅሷል። ከዚህ በተጨማሪም የአዲስ አበባ ፖሊስ እስጢፋኖስ ቤተክርስቲያን በመግባት ምዕመናኑ ላይ ጭስ መተኮሱ ብዙሃኑን ያስቆጣ ክስተት ነው። ይህን ተከትሎ አደባባዩን በተመለከተ ከቅዱስ ሲኖዶሱ ዛሬ መመሪያ ተሰጥቷል። ሰሞኑን በመስቀል አደባባይ የተደረገውን የፕሮቴስታንት እምነት ተከታዮች መንፈሳዊና የገቢ ማሰባሰቢያ መርሃ ግብር ላይ የተነሱ የመብትና የይዞታ ጉዳዮች ዙሪያ እንዲሁም ክብርት ከንቲባ አዳነች አቤቤ አስተላለፉት የተባለውን መልእክት ተከትሎ ቅዱስ ሲኖዶሱ ስብሰባ ማድረጉን ገልጿል። በጉባኤውም ከፍ ሲል የተገለጸውን ርዕስ መሰረት በማድረግ ሰፊ ውይይት ካደረገ በኋላ ክብርት ከንቲባዋ ጥር 6 ጠዋት 4 ሰዓት በቅዱስ ሲኖዶስ መሰብሰቢያ አዳራሽ በሚካሄደው ጉባኤ ላይ እንዲገኙና ማብራሪያ እንዲሰጡ ቀጠሮ እንደያዘና ጉዳዩ በተረጋጋ መንገድ ውሳኔ እንዲያገኝ መመሪያ ሰጥቷል። ይህ ሲኖዶሳዊ ውሳኔ የቤተ ክርስቲያኒቱ የመጨረሻ የስልጣን ባለቤት የሆነው ቅዱስ ሲኖዶስ የሰጠው ውሳኔ በመሆኑ ለውሳኔው ተግባራዊነት ሁሉም ወገን የድርሻውን ማበርከት የሚጠበቅበት መሆኑን አስገንዝቧል። የክፍፍልና የህንፍሽፍሽ ዜና እየተሰማ ያለው ከወደ ህወሓት መንደር ብቻ አይደለም። ከወዲህ ጥግ ኦነግ ሸኔ መሃልም መካረሩና ለመግባባቱ መስፋቱን ምንጮች እየገለጹ ነው። እንደ ምንጮች መረጃ ከሆነ ላለመስማማታቸው ምክንያት የሆነው ገሚሱ ከመንግስት ጋር እንደራደር የሚል ሲሆን፣ አይ በዚሁ እንቀጥል የሚሉ ሁለት አንጃዎች መፈጠራቸው ነው። እንደ ምንጮች መረጃ ከሆነ ላለመስማማታቸው ምክንያት የሆነው ገሚሱ ከመንግስት ጋር እንደራደር የሚልና አይ በዚሁ እንቀጥል የሚሉ ሁለት አንጃዎች በመፈጠራቸው ነው። ይህንን የምንጫችንን መረጃ የክልሉ መንግስትም አረጋግጧል። በአሸባሪው ሸኔ አባላት መካከል የተፈጠረው አለመግባባት ወደ ከፍተኛ ግጭት መሸጋገሩንና መንግስት በቡድኑ ላይ የሚወስደውን እርምጃ አጠናክሮ መቀጠሉን የኦሮሚያ ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ኃይሉ አዱኛ አስታውቀዋል። አቶ ኃይሉ የክልሉን ሰላምና ልማት አስመልክተው ዛሬ ለጋዜጠኞች በሰጡት መግለጫ ላይ እንደተናገሩት የክልሉን ሰላም እያናጋ ያለው የሸኔ ሽብር ቡድን ከሁሉም በማስቀደም በሰላማዊ መንገድ እንዲመለሱ በአባገዳዎችና በሀዳ ሲንቄዎች በተደረገው ጥሪ 312 የቡድኑ አባላት ተመልሰዋል ብለዋል። እንዲሁም 540 የሚሆኑት ደግሞ በህዝብ ጥቆማ በቁጥጥር ስር ውለዋል። ከታህሳስ 16 እስከ 30 ባለው ቀን በተወሰደው እርምጃ 876 አባላት ሲደመሰሱ ኮማንድ ፖስቱ ስራ ከጀመረ ወዲህ በጥቅሉ 2439 የቡድኑ አባላት ተደምስሰዋል ብለዋል። በተመሳሳይ መልኩ ወደ ሰላማዊ ትግል ለመመለስና ላለመመለስ በቡድኑ አባላት መካከል የተፈጠረው አለመግባባት ወደ ከፍተኛ ግጭት መሸጋገሩን አቶ ኃይሉ ገልጸዋል። በመጨረሻም የመጀመሪያው ዙር ዘመቻ ለህብረ ብሔራዊ አንድነት በድል ከተጠናቀቀ በኋላ በመንግስት በኩል የታየው መዘናጋት ስጋት እየፈጠረ እንዳለ ከዚህ በፊት ዘግበን ነበር። ህወሓትም ይህን መዘናጋት ተጠቅሞ ለዳግም ወረራ ራሱን እያዘጋጀ ይገኛል። ይህን ተከትሎ የመከላከያ ሚኒስቴር ዛሬ ማብራሪያ ሰጥቷል። የሰሜን ምዕራብ እዝ ምክትል አዛዥ ሜጀር ጀነራል ሙሉዓለም አድማሱ መቼም ቢሆን በድል ሰክረን አንተኛም ሲሉ ሰራዊቱ መዘናጋት ውስጥ እንዳልሆነ ገልጸዋል። አሸባሪው የህወሓት ቡድን ለአንዴና ለመጨረሻ ጊዜ እስካልተወገደ ድረስ የኢትዮጵያ ስጋት መሆኑ ስለማይቀር መቼም ቢሆን በድል ሰክረን አንተኛም ሲሉ የሰሜን ምዕራብ እዝ ምክትል አዛዥ ሜጀር ጀነራል ሙሉዓለም አድማሱ ተናግረዋል። ሜጀር ጀነራል ሙሉዓለም አድማሱ ለኢትዮጵያ ፕሬስ ድርጅት እንደገለጹት አሸባሪው የህወሓት ቡድን ለአንዴና ለመጨረሻ ጊዜ እስካልተወገደ ድረስ የኢትዮጵያ ስጋት መሆኑ አይቀሩም ያሉ ሲሆን የሽብር ቡድኑ ለኢትዮጵያ ሕዝብ ስለማይተኛ እኛም መቼም ቢሆን በድል ሰክረን አንተኛም ብለዋል። ጦርነት ለሽብር ቡድኑ የመኖርና ያለመኖሩ ጉዳይ ስለሆነ ከዚህ በኋላም ቢሆን ወረራ ለማካሄድ ሊሞክር ይችላል ያሉት ሜጀር ጀነራል ሙሉዓለም የሽብር ቡድኑ በአሁን ጊዜ በሰው ኃይል፣ በትጥቅና በመሳሪያ ተዳክሟል፣ የሞራል ውድቀትም ደርሶበታል ሲሉ ገልጸዋል። በተቃራኒው በወገን ኃይል የድል ባለቤት በመሆኑ የበለጠ መነሳሳትና ወኔ ተፈጥሯል። በቂ ዝግጅትም ተደርጓል። ካሁን በኋላ የሽብር ቡድኑ ከስህተቱ ሳይማር ቀርቶ ወደ አፋርም ሆነ አማራ ክልሎች እስፋፋለሁ ቢል ፍም እሳት ይጠብቀዋል ብለዋል። አሸባሪው ህወሓት ኢትዮጵያን ለመበታተንና መንግስትን ለመጣል እቅድ ይዞ ያለ የሌለ ኃይሉንና የቀበረውን መሳሪያ አሰባስቦ አዲስ አበባን ለመቆጣጠር ያደረገው መፍጨርጨር መና እንደቀረና በጀግናው መከላከያ ሰራዊትና በጥምር የጸጥታ ኃይሎች ተቀጥቅጦና ድባቅ ተመትቶ ወደ ኋላ የተመለሰ መሆኑንም አንስተዋል። ሜጀር ጀነራሉ ይህንን ቢሉም ግን በመንግስት በኩል እየተሄደበት ያለው ርቀት የጀነራሉን ንግግር ውድቅ የሚያደርግ ነው። አሸባሪው ካልተደመሰሰ ስጋት መሆኑ አይቀርም ሲሉ የተደመጡት ጀነራሉ በአንጻሩ በፖለቲከኞች በኩል ደግሞ ለድርድር ሲጣደፉ እያየን ነው።